ማነው የዚህ የቦታ ባለቤት መሆን የሚፈልግ? ለዛሬ የሚሸጥ ቦታ ይዤላችሁ የመጣሁት 230 ካሬ ነው። እዚህ ጋር ለከተማ የቀረበ ነው። ለአስፋልት 2 ደቂቃ ነው የሚያስኬደው። እንዲሁም ደግሞ ለከተማ ገበያ ገብተን እንምጣ ብትሉ ቢያንስ 5 ደቂቃና 4 ደቂቃ ነው የሚያስኬደው። የቻናሌ ቤተሰቦች፣ ይዤላችሁ የመጣሁት ይለያል። በተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። መብራት ፖል አጠገቡ አለ ማለት ነው ቤተሰቦቼ። እዚህ ጋር ይሄ ነው መንገዱ፣ ፊት ለፊት ነው። በራሳችሁ መንገድ ላይ ነው የምትወጡት ማለት ነው። በሰው ላይ አይደለም ማለት ነው። ተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። በተለይ ከሀገር ውጭ ያላችሁ ልጆች እንዳመልጣችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት በወሎ ይለያል። የዚህን 230 ካሬ ላይ ያረፈ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። የሚሸጥ ቦታ ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት 230 ካሬ ነው። ይሄ እንግዲህ ክላው ላይ ያለው ቤት ይሄ ፋራች ነው። በቦታ ስም ነው የምትይዙት ማለት ነው ቤተሰቦቼ። ምክንያቱም ይሄ ቤቱ ዝም ብሎ መጠለያ የሚሆን እንኳን አይደለም ማለት ነው። የቆየ ቤት ነው። ይሄ እንግዲህ ለአስፋልት የቀረበ ቢያንስ ለአስፋልት 2 ደቂቃ ነው የሚያስኬደው። እንዲሁም ደግሞ ለከተማ ደግሞ ለመሄድ ቢያንስ 5 ደቂቃና እስከ 4 ደቂቃ ድረስ ትይዙታላችሁ። ይሄ ማደያው ነው ፊት ለፊት እንደምታዩት ማለት ነው። ለከተማ የቀረበ ነው። ለዛሬ ይዤላችሁ የመጣው በወሎ ይለያል። በተለይ ከሀገር ውጭ ያላችሁ ልጆች ይሄ ቦታ እንዳያመልጣችሁ። ለዛሬ ይዤላችሁ የመጣው በወሎ ይለያል። የዚህን 230 ካሬ ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ የቻናል ቤተሰቦች፣ እንዴት በአንድ ዓመት ደመወዝ ቦታ ትላለ እያላችሁ አንዳንድ ልጆች የምትጽፉም አላችሁ፣ እንዲሁም ደግሞ የሚገዛም አለ እያላችሁ የምትጽፉ ልጆችም አላችሁ። ውድ የቻናል ቤተሰቦች፣ እንደዚህ በአንድ ዓመት ደመወዝ ስል እንዴ በአንድ ዓመት ደመወዝ ለካ እንደዚህ የሚሰራም አለ እንዴ እያላችሁ comment የምትጽፉ ልጆች አላችሁ። እናንተ ይህንን ስለማታውቁ ነው። በአንድ ዓመት እንደውም ቤት ራሱ እስከ መስራት ደረጃ የሚደርሱ ልጆች አሉ። ምክንያቱም በሰዓቱ ቶሎ ተሳትፈው የ300 ሺህ ብር ቦታ፣ የ350 ሺህ ብር ቦታ አዲስ ማህበር ሲመራ የሚገዙ አሉ። አሁን ሀርቡ ላይ አዲስ ሲመራ ቦታ ስንት ነበር የሚሸጠው? የገዛችሁ ታውቃላችሁ። እስከ 3 ከ50 የገዛችሁ ልጆች አላችሁ። 3 ድረስ የገዛችሁ አላችሁ። አሁን ነው እንትን እያለ የሄደው ማለት ነው። ለዛውም አንደኛ አሪፍ አሪፍ ቦታ የሚባሉ ላይ ነው መጀመሪያ አዲስ የተመራ ስትገዙ ማለት ነው። አሁን ላይ ግን 8፣ 9፣ 1 ሚሊዮን 200 ሺህ ገብቷል ማለት ነው። አሁን ቢያንስ ደረጃ አለው ብያችኋለሁኝ፣ እስከ 4 ከ50 ድረስ አለ ዝቅተኛ ሀርቡ 160 ካሬ ማለት ነው። ስለዚህ ያን ተሳትፋችሁ ሳትገዙ ሌሎችን የምታሳንፉ አንዳንድ ልጆች አላችሁ። እነዛ ግን ጎበዝ ናቸው። አሁን ግን ቢያንስ በ100 ሺህ ቤት ነው የሚያተርፉት አመት ሳይሞላ ማለት ነው። ስለዚህ እንደዚህ አይነት ቦታ ላይ እንዲሁም ደግሞ ቅናሽ ቤት ላይ ልትሳተፉ ይገባል ማለት ነው። ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁትም ርካሽ ዋጋ ነው ማለት ነው። ቅናሽ ዋጋ ነው። 230 ካሬ ማለት እንግዲህ እሰቡት፣ 130 ካሬ ላይ ነው አሁን ማህበር አንዳንድ ቦታ ላይ እየተመራ ያለው። እንግዲህ ደሴም ላይ አይታችኋል። 100 ካሬ ድረስ ማህበር ቦታ ተመርቶ አቅርቤላችሁም ነበረ ማለት ነው ቤተሰቦቼ። እንግዲህ ለዛሬ ይዤላችሁ የመጣሁት ይለያል። ይሄ ቤቱ ላይ ያለው የቆየ ቤት ነው። ይሄ ተነሽ ነው ማለት ነው። እንደምታዩት የድሮ ቤት ነው። ገብቷችኋል። ይህንን አሁን ቤት አለው ብዬ እንትን አላችሁ በቦታ ስም ነው የምትይዙትና ተመጣጣኝ ዋጋ ነው። ከሀገር ውጭ ያላችሁ ልጆች ለእናንተ ከአቅማችሁ ጋር የሚሄድ ነው። አንደኛ ስራ ሱቅ ልክፈትበት ብትሉ ትሰሩበታላችሁ። ይሄ ሰፈሩ እንዳለ መንደር ብቻ ነው። እዚህ ጋር እንደምታዩት ይሄ ለማደያው ነው። ፊት ለፊት አዲስ የተሰራ ማደያ ነው። እንደገና ደግሞ ይሄ ፊት ለፊት ላይ ኬንዳው ላይ የምታዩት ደግሞ ዲሽ ነው። መብራት ፖል አለው አጠገቡ ማለት ነው። ቤተሰቦቼ፣ መብራት ፖል እንደዚህ ቆጣሪ ለማስገባት አትቸገሩም ማለት ነው። ቦታው ደግሞ የተስተካከለ ነው። 13 በ18 ነው ማለት ነው። የቻናል ቤተሰቦች፣ አብዛኛዎቻችሁ ስለ ካሬ እንደዚህ የ200 ካሬ ስል አንዳንድ ልጆች ያው የማታውቋላችሁና 200 ካሬ ማለት ስንት ቁርጥ ነው ስንት ከተማ ነው ምናምን የምትሉ ልጆች አላችሁና 200 ካሬ ማለት 10 በ20 ነው። እንደዚሁም ደግሞ ጎኑ ሰፋ ያለ ቢሆን ይመረጣል ማለት ነው። ልሽጥም ብትሉ ደህና ብር ያወጣላችኋል። ምክንያቱም እዚህ ጋር ጎኗ 7ና 5 ተሆነች የሚገዛችሁ የለም። ጎኗን 5 ሜትር አድርጋችሁ ርዝመቱ 40 ቢሆን ማንም ሰው እንትን አይላችሁም። እንደዚሁ እንደናንተ የማያውቅ ሰው የሚገዛችሁ ማለት ነው። ለዛሬ ግን ይዤላችሁ ካሬው 230 ካሬ ያልኳችሁ እንዲህ ጭማሪ ያለው የተወሰነች ማለት ነው። 234 ካሬ ነው የሚሆነው። 18 ነው እርዝመቱ፣ ጎኑ ደግሞ 13 ነው። አባዙት፣ 13 ሲባዛ ለ18 ስትሉት 234 ካሬ ነው የሚመጣላችሁ ቤተሰቦቼ። ይሄ እንግዲህ ይሄ ይዞታ ያለው ነው ማለት ነው ቤተሰቦቼ። ለዛሬ ይዤላችሁ የመጣሁት ወሎ ኬሚሴ ነው። ዋጋው እንግዲህ ይሄ አንድ ነጥብ ነው፣ ድርድር አለው ማለት ነው። በውስጥ መስመር ማናገር ትችላላችሁ ገዢ የሆናችሁ ማለት ነው የቻናል ቤተሰቦች።
በ0966 38 82 49 ላይ ደውሉ። ቻናል ቤተሰቦች አሁንም በዚሁ ነው የምቀጥልበት። አቅማችሁን comment ላይ ጻፉልኝ። እንዲሁም ደግሞ ለወዳጅ ዘመዳችሁ ደግሞ share አድርጉ ማነው ቤተሰቦቼ አበረታቱ ማነው። Subscribe ማድረጋችሁን አትርሱ። የደውል ምልክቱን ተጫኑላችኋለሁ። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።